ሳላንጋኖ ለሽርሽር ሄጄ ያየሁሽ የሲዳማ ቆንጆ እንዴት ነሽ? ማነው ይሄንን የሚለው?
ሊያ ናት ለጊዜው እንደዚህ ያለች ያለች።
ሊያ እዛ ሐዋሳ ገብታ ምን እያደረገች ነው?
ከሐዋሳ ከንቲባ ጋር ውሎዋን አድርጋለች። እንግዲህ በውሎ ፕሮግራማችን የተለያየ አይነት የሙያ ዘርፍ ላይ ያሉ ሰዎች ይቀርባሉ። ዛሬ ደግሞ የሐዋሳ ከንቲባ ውሎ ልናይ ነው።
ምን ይመስላል?
ምን ይመስላል?
ወደ ሐዋሳ እንጓዝ።
ዛሬ ከከተማ ወጣ ብለን ተወዳጁ ሐዋሳ ከተማ ላይ እንገኛለን። የዚች ከተማ ከንቲባ ውሎ ምን ይመስላል የሚለውን ልናይ ነው። አብራችሁን ቆዩ።
ሰላም ሰላም ሊያ፣ እንኳን ሰላም መጣሽ ወደ ውብቷ ሐዋሳ።
ሰላም፣ እንኳን ሰላም ቆየኝ። ደህና አደሩ?
እንዴት ነሽ? ጉዞ ጥሩ ነው።
እንዴት ነው ውሎ?
በጣም ደስ ብሎናል።
ውሃ ከማጠጣት ነው የሚጀምረው።
አዎ፣ ጠዋት ሁሌም ውሃ እያጠጣን ነው ከቤታችን የምንወጣው። ሐዋሳ ደግሞ እንደምታውቋት በጣም አረንጓዴ ነች፣ ለምለም ናት።
ለምለም ናት። አዎ
ስለዚህ እንዲህ እያደረግን ነው እንዲህ እንድትሆን ያደረግናት እና ይህ ሁሌም የምናደርገው ነገር ነው።
በጣም አይ እኔም አጠጣለሁ ዛሬ እነዚህን ለምለም አበቦች።
እስቲ አንቺ ሞክርና የሴት እንግዳ የለም እንየው።
የሴት እንግዳ የለውም ነው። ጎማው ግን ሙያዬን ሊያበላሽ እንታወቅ።
በጣም ጥሩ። ጸጋዬ ቱኬ እባላለሁ። የሐዋሳ ከተማ አስተዳደር ከንቲባ። ቅድም መንገድ ላይ ያገኘሽው ልጄ ነው። አንድ ልጅ ነው ያለኝ።
እውነት
እዚሁ ትምህርት ቤት ነው የሚማረው። ወደዛ እየሄደ ነው ያለው።
ስንት ዓመቱ?
6 ዓመቱ ነው።
ቁርጥ እርሶ
Thank you።
በጣም ደስ ይላል። አንተ ልበል አንቱ ልበል አንቱ ለማለት እየከበደኝ
ተፈቅዷል። አንተ ማለት ይቻላል።
ተፈቀደ። የየዕለት ውሎ ምንድን ነው የሚሆነው ጸጋይ?
ከንቲባነት እጅግ busy የሚያደርግ ስራ ነው። ሁሌም ስራ ላይ ነሽ፣ ሁሌም እየሰራሽ ነው የምታድሪው። ይህን ያክል ብዙ ትርፍ ጊዜ አይኖርም። ለምሳሌ ጠዋት 12 ሰዓት ተነስቼ ቤት ውስጥ እና ግቢ ውስጥ ማድረጋቸው ነገሮች ከጨረስኩ በኋላ ከ2 ሰዓት በፊት ቢሮ መድረስ አለብኝ። ቢሮ ሲሄድም እየሰራው ነው የሚሄደው። መንገድ ሁሉ ስራ ነው። ስትመለሽም እንደዛው እየሰራሽ ነው የምትመለሽው።
ምንድን ነው ግን የከንቲባ ስራው ይሄ ነው የሚባለው ምኑ ነው? ብዙ ነው አይደል?
ሰፊ ነው። ለምሳሌ ሐዋሳ ትልቅ ከተማ ነች፣ እያደገች ያለች እጅግ ለቱሪዝምም ለብዙ ነገር ተመራጭ የሆነች ከተማ ነች። ስለዚህ እዚህ ውስጥ ያለውን ሁሉ ነገር የማስተዳደር ኃላፊነት የከንቲባው እና የከንቲባው ኮሚቴ ነው። ስለዚህ ያንን በፊት ሆኖ የሚመራው ከንቲባ ስለሆነ ያንን ሁሉ ኃላፊነት መሸከም ቀላል አይደለም። ሁለተኛ ደግሞ ሰው በሰላም እንዲያድር ከንቲባው የሚችለውን ሁሉ ማድረግ አለበት ከተማ ውስጥ። እዚህ ይህንን ሁሉ ፈጣሪ ረድቶን እድልም ሰጥቶን እየሰራን ያለ ነው።
ምን ያህል ጊዜ ሆነ
1 ዓመት ከ8 ወር።
ጸጋይ? የየቀን ውሎ ምንድን ነው?
ሁሌ ከጧት ከእንቅልፌ ስነቃ መጀመሪያ ማድረገው ለጸጥታ አካላት ስልክ መደወል ነው። ጠዋት ምንም ሳላደርግ ፊቴን እንኳን ሳልታጠብ
ከተማዋ እንዴት አደረች?
እንዴት አደረች፣ ሰላም አድሯል፣ ምን አዲስ ነገር አለ የሚለው መጀመሪያ መጠየቅ አለብን። ይህን ሳገኝ ብቻ ነው የምረጋጋው። ይህ ሰላም ሲሆን ወደ ስፖርት ነው የሚሄደው። ስለዚህ ስፖርት ሰራለው። ግቢ ውስጥም እዚህ ትንሽ የስፖርት room አለች፣ እዛ ውስጥ ስፖርት ሰራለው። ብዙ ስራም ጫና ስላለ ስፖርት ነፃ ያደርገኛል። ከዛም በኋላ ግቢ ውስጥ አበቦችን ማጠጣት፣ ከዛ በኋላ ቁርሴን በልቼ ለባብሼ ወደ ስራ መሄድ ነው።
አበባ ታጠጣለህ አይቻልም።
ስለዚህ ስራ ሲሄድ ደግሞ በየዕለቱ የተለያዩ ስራዎች ያጋጥሙኛል። ለምሳሌ የተገልጋይ ቀን ከሆነ ተገልጋይን ቁጭ ብዬ ማስተናገድ በቀጠሯቸው መሰረት፣ ከዛ ውጭ ከሆነ ግን የተለያዩ የመንግስት አመራሮችን ጠርቼ አመራር መስጠት፣ ስራዎችን መገምገም፣ መከታተል፣ የተለያዩ ስራዎችን ከተማ ውስጥ ያሉትን መከታተል ከኔ የሚጠበቅ ነው የሚሆነው።
ስለዚህ ዛሬ ጠንከር ብትይ ይሻልሻል። አብረን ነው የምንውለው። ይሄን ሁሉ ትሰሪያለሽ።
ቀኑ ሙሉ ከኔ ጋር የምትውሉ ከሆነ እጅግ ታያላችሁ የከንቲባነት ስራ።
ጠንከር ብል ይሻለኛል። መልካም እንግዲህ የተቀሩትን ውሎች አብረን እያየን እንውላለን።
መልካም ቁርስ እንብላ።
እሺ አቶ ጸጋዬ የቤቢን እናት አላየኋትም።
እውነት ነው፣ ለስራ ጉዳይ ወደ አዳማ ሄዳለች።
ምንድን ነው የስሙ ትርጉም? በጣም የሚያምር ስም ነው የነገረኝ።
እንጆሲ ሲዳምኛ ስም ነው። ይመቸው አይነት ትርጉም ይኖረዋል። በሲዳምኛ ደግሞ more interesting ስም ነው። ጥሩ ነው።
እዚህ አካባቢ ነው ተወልደህ ያደግከው?
እዚህ አካባቢ ተወልጄ ያደግኩት ወደ ሲዳማ ውስጥ ሀገር ሰላም የሚባል የመጀመሪያው የሲዳሞ ክፍለ ሀገር ከተማ ነበረች፣ ሀገር ሰላም የምትባል። እዛ ነው የተወለድኩት። እስከ elementary ትምህርቴን እዛ ነው የተከታተልኩት። ከ high school ጀምሮ እዚህ ገባው። ስለዚህ ከዛ እስከ ዩኒቨርሲቲ እዚህ ነው የተማርኩት። ሐዋሳን በደንብ አውቂያታለሁ። ብዙ ዓመት ኖሬያለሁ ሐዋሳ ውስጥ። እዚህ ነው ያደግኩትም፣ ራሴንም በደንብ ያየሁት።
ወደ አዲስ አበባ ስኮር አላልክም?
2 ዓመት አካባቢ ኖሬያለሁ አዲስ አበባ።
የት ሰፈር?
ፈረንሳይ አካባቢ 2 ዓመት አካባቢ ኖሬያለሁ። በብዙ ጉዳይም ብዙ ጊዜ እመላለሳለሁ። በደንብ አውቃለሁ አዲስ አበባን።
ሐዋሳ ባትኖር አዲስ አበባ የምትኖር ይመስላል? እኔ አሁን አዲስ አበባ ባልኖር ሐዋሳ ብኖር ደስ ይለኛል በጣም። ነው። የት ብትኖር ትመርጣለህ?
እኔ ሐዋሳን በጣም እወዳለሁ። ለቀቅ ያለ ነው። ሐዋሳ ብዙ ነገሮቿ ለኑሮ ምቹ ነው ብዬ እወስዳለሁ። ወደፊት ሌሎች ከተሞችንም ማየት ይቻላል። ግን ለአሁን ባለኝ ሁኔታ ሐዋሳን በደንብ ነው እወዳለሁ።
እኔም በስራ አጋጣሚ የማገኛቸው ብዙ ሰዎች አዲስ አበባ ባትኖሩ የት መኖር ትመርጣላችሁ ሲል ሐዋሳ ሐዋሳ የሚለኝ ሰው በጣም ብዙ ነው።
ያው ሁለቱም ከተሞች actually የራሳቸው ጥሩ ነገሮችም አሏቸው የራሳቸው። ሐዋሳ ግን በጣም የቱሪዝም ከተማ፣ ለኑሮ ምቹ የሆነች ከተማ ነች። አዲስ አበባ ደግሞ የቢዝነስ የፖለቲካ center ስለሆነች ብዙ አማራጮችም አሏት። ስለዚህ ሁለቱም ከተሞች የራሳቸው ጥሩ ነገሮችም የተወሰኑ constraint ኦችም አሏቸው።
አዎ፣
ከቁርስ በኋላ ወዳሉን ፕሮግራሞች እንሄዳለን።
ወደ መጀመሪያ ፕሮግራማችን
ወደ መጀመሪያው ፕሮግራማችን የሚሆነው ሁሌም ከቤቴ ስነሳ ከተማውን እያየሁ ነው የሚሄደው። ከተማ ውስጥ ያሉ በተለይ የከተማው ጽዳት፣ ከተማ ውስጥ ያሉ አረንጓዴ ቦታዎች ውሃ እንደጠጡ እና አንዳንድ ፕሮጀክቶችም እያየሁ እሄዳለሁ። ስለዚህ ይህንን አብረን እያየን ብንሄድ
እኔም እፈትሻለሁ ዛሬ ገምግማለሁ።
መልካም።
መልካም፣ በጣም ነው የማመሰግነው ለቆንጆ ቁርስ።
እሺ፣ እናመሰግናለን።
ጸጋዬ፣ የት ነው የተማርከው? ምንድን ነው የተማርከው?
የመጀመሪያ ዲግሪን የተማርኩት ሐዋሳ ዩኒቨርሲቲ ነው። ሐዋሳ ዩኒቨርሲቲ እዚሁ
እዚሁ እንዴ ለከንቲባነት ሲያዘጋጁ ነበር።
high school ኡንም ምኑንም ሙሉ ትምህርቴን እዚህ ነው አብዛኛውን የተከታተልኩት። ስለዚህ መጀመሪያ ዲግሪን Governance and Development Studies የሚባል department አለ፣ እዛ ውስጥ ነው የተማርኩት። ከዛም በኋላ ሁለተኛ ዲግሪን አዲስ አበባ ዩኒቨርሲቲ College of Development Studies ውስጥ ነው የተማርኩት። ከዛ ተመልሼ ግን በተማርኩበት school አስተምሬያለሁ። በዛ school ም የ school ኡ head ሆኛለሁ። እዚህ ከመምጣቴ በፊትም እዛው የኮሌጅ ዲን ሆኛለሁ ሐዋሳ ዩኒቨርሲቲ ውስጥ።
አዲስ አበባ ሐዋሳ።
ሐዋሳ ዩኒቨርሲቲ እያለሁም በምርምር ረዳት ፕሮፌሰርነት ማዕረግ አግኝቻለሁ። እነዚህን ሁሉ ነው የሚይዘው ትምህርት ዝግጅት።
እነዚህ ሁሉ ስኬቶች እንዴት መጡ? እንዴት ነበረ የጊዜ አጠቃቀም?
ያው actually ዩኒቨርሲቲም እያለሁ ገና አንደኛ ዲግሪን ስጀምርም ጊዜዎችን በጊዜን በሚገባ ለመጠቀም እጥር ነበር። በደንብ ለመስራትም የምችለው ሁሉ አደርጋለሁ። እሱና ፈጣሪ ረድቶኛል ብዬ አስባለሁ። ሰው በለፋው በጣረው መጠን ፈጣሪ ይረዳዋል ብዬ ነው የማስበው።
ምንድን ነበር የልጅነት ምኞት?
የኔ actually የተሻለ ሰው አልነበረም።
ከንቲባነት? ከንቲባነት አልነበረም።
ከንቲባ ሆናለሁ ብዬ አላስብም፣ ግን የተሻለ ሰው ሆናለሁ፣ የተሻለ ስራ ሰራለሁ፣ የተሻለ ኃላፊነትም ይዛለሁ ህብረተሰቡን ለማገልገል ብዬ አስባለሁ። የግድ ከንቲባ ይሁን ሌላ ስራ ይሁን እሱን clearly አልገምትም። ግን ምንድን ነው የማስበው፣ ሁሌም በ academics ቆየው academics ውስጥ የተሻለ ሰው መሆን አለብኝ፣ የተሻለ ስራ መስራት አለብኝ፣ የተሻለ መመራመር ማንበብ አለብኝ። እሱ ነው ህልሜ የነበረው።
ራስህ ነህ የምትነዳው ሁሌ?
ብዙ ጊዜ ከተማ ውስጥ እኔ ነኝ። ለምን በደንብ ነገሮችን እንዳይ ይጠቅመኛል። በየሄድኩበት መንገድ እየወረድኩ እያየሁ እያስተካከልኩ ነው የሚሄደው። እንደውም ወርደን እስቲ ሳሮቹ ውሃ እንደጠጡ እዚህ
አጃቢዎች ግን አላየሁም።
አጃቢ ብዙ ጊዜ ከተማ ውስጥ አያስፈልግም።
እውነት
ማህበረሰቡ ራሱ ይጠብቀናልና ብዙ ጊዜ ነበረ።
ይሄ ልዩ ነገር ነው።
ከዚህ በፊት ትተናል። እንደዛ ከሚሆን በደንብ ቀርበን ማህበረሰቡን ማገልገል፣ መቅረብ፣ መመካከር ያስፈልጋል በሚለውና እዚህ ወርደን ምንድን ነው ያፈልግ ያለው ሐዋሳ ውስጥ አሁን እንደዚህ አረንጓዴ መንገዶችን ታገኛላችሁ።
Wow፣ በጣም ደስ የሚል ነገር። ምን እኔ
ለሚሆኑ ዝም ብሎ አይደለም የሚሆኑት። እነዚህ በጣም ብዙ ሰው ለፍቶበት ብዙ ሰው የሚችለውን ሁሉ አድርጎ ነው የሚሆነውና በጣም እናቶች አሉ ደግሞ ቀን ማታ ይህን የሚንከባከቡ።
አዎ አዎ፣
በየቀኑ ቢሮ ሲሄድ እና ስመለስ ይህን እናደርጋለሁ። እነሱንም እያበረታታው እያየው ችግር ያለበትን እንዲስተካከል ትእዛዝ እየሰጠው ነው የሚሄደውና ዛሬም ወርደን እንድናይ እፈልጋለሁ።
በጣም ጥሩ ልማድ፣ ደስ ይለኛል።
በጣም አይመሌ
ውቢቷ ሐዋሳ፣
አላችሁ፣ እንዴት ናችሁ? ልኝ አላችሁ? ስራ ጥሩ ነው። እንዴት ህዝባችሁ አለ? እየበረታችሁ ነው?
ደህና አደራችሁ። እማማ ላግዛቸው ነው። እንዴት ኖት? ደህና ኖት ወይ? አለን አለን። እኔም ትንሽ አግዤ እሄዳለሁ ዛሬ።
ሐዋሳ ሁሌ እንዲህ ያደርጋሉ እናቶች። ሁሌ ነው የሚያጸዱት።
አዎ በጣም
ሁሌ እንዲህ ንጹህ የሆነችው ዝም ብሎ እንዳይመስላችሁ። ብዙ ሰው ለፍቶ
በፍጹም በጣም ይኸው የእናቶች ድካም እንዳለባት ታስታውቃለች እኮ ከተማዋ።
ሁሌ ነው የሚለፉት፣ ሁሌ ነው የሚጠርጉት።
አይ ነው በጣም
ለዚህ ነው ሐዋሳ እንዲህ ንጹህ የሆነችውና ለእናቶቻችን ትልቅ ክብር ነው ያለን።
አዎ፣ በጣም በጣም ጸጋዬ የሁሌ ልማድህ መሆኑ የሚያስታውቀው ሲያዩ በጣም አልተደናገጡም። ሁሌ እንደሚያውቁት አይነት ሰው ነው መጣ አይነት ነገር በቃ መጣ ዛሬም ነው እንጂ አዲስ አልሆነባቸው።
ምንድነው በሳምንት 2 ቀን ከእነሱ ጋር ከተማ ጠርጋለሁ። እኔ ብቻ ሳይሆን ሁሉም አመራር ቅዳሜና ማክሰኞ ሁላችንም ወጥተን እንጠርጋለን። ተላምደናል ከእነሱ ጋር። ሁሌ ደግሞ ቢሮ ስንገባ እንዲህ ሲያጸዱ እያበረታተን ጠንክሩ እያልን የጎደለውንም እያገዝናቸው ነው የምናልፈው። ከዚህ ይጀምራል። አቶ ለገሰ ወልዴ ናቸው መጀመሪያ ያስተዳደሩት።
ከዚህ ጀምሮ
ከዚህ ጀምሮ እንዲህ ይቀጥላል እስከ መጨረሻ።
ስንተኛ ከንቲባ ነው?
1 2 3 4 5 6 7 8 9 10ኛ ነኝ።
ቆጣሪ 10ኛ ከንቲባ።
ሙሉ ላይ ነው የተገኘው።
ይገርም። 10ኛ ምንድን ነው ከንቲባ ለመሆን እየታለፈ የሚመጣው ነገር ምንድን ነው?
ያው ሁሉም ከንቲባዎች የራሳቸው አሻራ እያስቀምጡ ነው የሚሄዱት። ሐዋሳ እዚህ ላይ የተደረሰችው በብዙ ሰዎች ስራ፣ በብዙ ሰዎች ልፋት ነው፣ ዝም ብላ አይደለችም። ስለዚህ ሁሉም ከንቲባዎች የራሳቸው ስራ አላቸው። ለከተማችን ለዛሬ ደረጃ የእነሱ ሚና ከፍተኛ ነው ብሎ መውሰድ ይቻላል።
ምንድን ነው ልማድ ቢሮ ስትገባ?
ቢሮ ስገባ ቀደም ብዬ የማደርገው ማስታወሻን check አደርጋለሁ። ማታው ላይ ቤቴ ስገባና በተወሰነች ጊዜ በቀን የሚሰሩ ስራዎችን ማስታወሻ ይዛለሁ። ስለዚህ እነዚህን check ማድረግ፣ ከዛ በኋላ ግን ሁሌም ማድረገው የኔ አማካሪና ጽሕፈት ቤት ኃላፊው አለ። ስለዚህ ከእነሱ ጋር አወራለሁ ያሉትን ነገሮች፣ በቀኑ የምንሰራቸውን፣ ከዚህ በፊት የተሰጣቸውን assignment ን በተመለከተ ከእነሱ ጋር የተወሰነች minute ከአንድ ከ15 ደቂቃ ያላለፈች ጊዜ ይኖረናል። ከዛ በኋላ እነሱም ወደ ስራቸው ይሄዳሉ። እኔም በዕለቱ የምፈልጋቸውን ሰዎች፣ ባለጉዳዮች፣ ሌሎችንም ተግባራትን አከናውናለሁ ማለት ነው።
ረዳት ፕሮፌሰር ጸጋዬ ቱኬ ይላል እዚህ ጋር ያለው። የረዳት ፕሮፌሰርነትን ማዕረግ ለማግኘት ብዙ research ኦችን እየሰራችሁ ነው የምትመጡት። ምን ላይ ነበር ያንተ research?
ረዳት ፕሮፌሰርነት ማዕረግ ያገኘሁት ከሐዋሳ ዩኒቨርሲቲ ነው። ሐዋሳ ዩኒቨርሲቲ የ governance እና ልማት ጥናት ትምህርት ቤት መምህር ነበርኩኝ። ስለዚህ እዛኔ በነበርኩበት ጊዜ ብዙ ጥናት ምርምር ስራዎች ለው መምጣት ትችላላችሁ። አሁን ብዙ የ governance፣ የ urban area፣ በ indigenous institutions በእነዚህ area ዎች research እንሰራ ነበር። ማህበረሰብ አቀፍ አገልግሎቱንም ስንሰጥ ነበር። ስለዚህ ዩኒቨርሲቲ በራሱ criteria መሰረት በዛ መዝኖ ነው ረዳት ፕሮፌሰርነት ማዕረግ የሰጠኝ። ስለዚህ የዩኒቨርሲቲው የራሱ፣ ሁሉም ዩኒቨርሲቲዎች የራሳቸው criteria አላቸው። In fact ሐዋሳ ዩኒቨርሲቲ ግን በራሱ criteria በዛ ነው ይህን ማዕረግ የሰጠኝ። ከንቲባ ጽሕፈት ቤት ህንፃ አናቱ ላይ ነው ያለው። ቦታው ብዙ ጊዜ የምንጠቀመው ከስብሰባ በኋላ ሻይ ቡና የምንጠጣው እዚህ ላይ ነው።
ሁሌ?
ሁሌም አንድ ነገር የቀየርነው ምንድነው፣ ብዙ ጊዜ ቁጭ ብለን ነው የምንውለው። ስብሰባዎች ሲሆኑም ስንሰራም ቁጭ ብለን ነው የምንሆነውና ለምን ቁጭ ብለን እንጠጣለን በሚል ቀይረናል። ስለዚህ ቆመን ነው የምንጠጣው። እዚህ ስንወጣ እረፍታችን ሲሆን ሻይ ቡና ስንጠጣ እንዲህ ቆመን ነው የምንጠጣው። እዚህ ሆኖ ከተማውን ማየትም ይቻላል። ቦታው ምቹ ሁኔታ አለው። ከተማውን በደንብ ለማየት።
ክቡር ከንቲባ፣ ሐዋሳ እንግዲህ ከቱሪስት መዳረሻዎቻችን አንዷ ናት። ብዙዎች ለመኖር የሚጓጉላትም ከተማ ናት እና የዚች ከተማ ከንቲባ መሆን ምንድን ነው ስሜቱ?
በመጀመሪያ የህዝብን ለማስተዳደር እድል ማግኘት መታደል ነው። ትልቅ ትልቅ እድል ነው ብዬ ነው የምወስደው። የሐዋሳን ደግሞ መሆን ልዩ ነው። እንደምታዩት ሐዋሳ አይደለም ለማስተዳደር ለመኖር ራሱ እድል ማግኘት ትልቅ ትልቅ እድል ነው ብዬ ነው የምወስደው። እኔም በጣም ምቹ ከተማ ነች። በጣም ውብ ናት። አረንጓዴ ከተማ ነች። ስለዚህ ህዝቡም በጣም ምቹ ነው። ይሄንን ለማስተዳደር እድል ማግኘት ትልቅ እድል ነው። እኔ ከሁሉም በላይ ፈጣሪን አመሰግናለሁ ይህን እድል ስለሰጠኝ።
እኔ የስልጣን ዘመን የከንቲባነት ዘመን ይሄንን አድርጌ መውረድ እፈልጋለሁ፣ ወርጄ ሳየው ይሄን ነገር ባደርግ በጣም ደስ ይለኛል ብለው የሚሉት ነገር ምንድን ነው?
እጅግ በጣም ጥሩ ጥያቄ ነው። እውነት ነው። ሁሉም ሰው የማስተዳደር ኃላፊነት ሲያገኝ የተሰጠውን ኃላፊነት በአግባቡ ተወጥቶ የተሻሉ ነገሮችን ሰርቶ ለሀገር ለትውልድ ማለፍ ከማለፍ በላይ የሚያስደስት ነገር የለም። ስለዚህ እኔ የምፈልገው ሐዋሳ በጣም የፍቅር ከተማ ነች፣ የኢንቨስትመንት ከተማ ነች፣ ቱሪዝም ከተማ ነች። ስለዚህ ከተማችን ለሁሉም የምትሆን ምቹ ከተማ፣ ሰላማዊ ከተማ ሆና ለሌሎች ከተማ ምሳሌ የምትሆን፣ ከተሞች ምሳሌ የምትሆን ከተማ አድርጌ ማለፍ ትልቁ ዓላማዬ ነው። ሌላው የተወሰኑ ለሐዋሳ ቱሪዝም እድገት ትልቅ አሻራ ሊሆኑ የሚችሉ ፕሮጀክቶችን ማስቀመጥ ነው ብፈልግ።
ክቡር ከንቲባ፣ የከንቲባነት የስልጣን ዘመን ሲያበቃ በየትኛው የኃላፊነት ደረጃ መቆየት ይፈልጋሉ?
ኃላፊነት ሲጀመር መሰጠት ያለበት የተወሰነ ጊዜ ነው ብዬ ነው የማስበው።
Walk እያደረግን
የሰው ልጅ እስከሚሞት ኃላፊነት ላይ መቆየት የለበትም። ስለዚህ አሁን ከንቲባ ሆኜ እያገለገልኩ ነው። ከዚህ በኋላ በየትኛውም ኃላፊነት ማገልገል እችላለሁ። በየትኛውም ስራ ለምሳሌ ምርጥ መምህር ነበርኩ ዩኒቨርሲቲ ገብቼ ማስተማር እችላለሁ። ተመራማሪ መሆን እችላለሁ። እንደዚህ አይነት ኃላፊነትም ሌላ ከተሰጠኝ መስራት እችላለሁ።
ቦርሳሜ ነው የሚባለው። የተቀመጠበት እቃ ሻፌታ ነው። ስለዚህ ይሄ ትልቅ ምግብ ነው። ትልቅ ቦታ የሚሰጠው ነው ሲዳማ ውስጥ በተለይ ልዩ ለሆነ ክቡር እንግዳ የሚሰጥ አይነት የሚቀርብ አይነት ማዕድ ነው። በቆጮና በቅቤ ነው የሚሰራው። ትልቅ ቦታ ያለው ትልቅ ለትልቅ እንግዳ የሚቀርብ
ጥቁር እንግዳ እንደኔ ሲመጣ
የሚቀርብ አይነት ምግብ ነውና ስለዚህ ሞክሪ፣ በጣም ጣፋጭ ነው።
በጣም ወድጄዋለሁ። ቆንጆ ነው እና እንትኑ ነው ደስ የሚለው ስርዓቱ፣ ሁላችንም በሁለት በሁለት ምንን ለማሳየት ነው?
ይሄ እኩልነትን ለማሳየት ነው፣ አንድነትን ለማሳየት ነው። በሻፌታ ሁሉም እኩል ነው። በሲዳማ ማዕድ ሰው አንድ ላይ ነው እጁን የሚወስደው፣ በሁለቱም እጁ አንድ ነው የሚወስደው።
በሁለት እጃችን
ቤት ውስጥ ያለ ሁሉም እኩል ነው የሚወስደው። ስለዚህ ሁሉም እኩልነትን ለማሳየት የሚደረገው ነው።
እሱን ለማሳየት ደስ ይላል። በጣም
ስለዚህ ይሄ የአንድነት የእኩልነት ተምሳሌት የሆነ ስርዓት አሰራር ነው።
በጣም ደስ ብሎኛል ይሄን በማየት።
ቀጣይ ወደ ፕሮጀክት አንድ እናስተምራለን። ዛሬ በዚህ ቀናችን የያዝን አንድ ፕሮግራም አለች። ሁሉ ነገር አልቆ ዛሬ launch ነው የምናደርገው። ስለዚህ ኮንትራክተሩ ሁሉ ነገር መጥቷል።
አምልጦኛል
እስፓልቱ ሲጀመር ታያለሽ ማለት ነው።
ወይ እሱን እሰራለሁ።
እንሂድ።
መልካም። ጠዋት እንደነገርከኝ ባለቤትህ አጠገብህ የለችም እና ማህበራዊ ኑሮ ላይ አንተ ነው ያለከው። አሁን እንዴት ነው የምትሆነው? ለቅሶ ሲኖር ደስታ፣ ሰርግ ትሄዳለህ ወይ?
እሷም ትመላለሳለች። ይህን ያክል ብዙ አልራቀችም። እዚህ ኢትዮጵያ ውስጥ ስለሆነ ብዙ ሩቅ ነው የሚባል አይደለም። እኔም ግዴታ አለብኝ። አሁን ለምሳሌ ከንቲባ ስትሆኚ ሐዋሳ ውስጥ ብዙ ማህበራዊ ኃላፊነት ይጠበቅብሻል። አንዳንድ ታዋቂ ሰዎች ለቅሶ ሲኖር፣ አንዳንድ ማህበራዊ ጉዳዮች ለምሳሌ በጣም ብዙ ሰርጎችን እሳተፋለሁ። ባለችኝ ሰዓት አበቃቅቼ ቅዳሜና እሑድ ሄዳለሁ። ለቅሶም ቢሆን ቅዳሜና እሑድ ደርሳለሁ። በየሰፈሩ እየሄድኩ እናደርጋለሁ።
ጸጋዬ፣ ረዥሙ የህይወቴ ጉዞ በትምህርት ቤት ውስጥ ነበር፣ በማስተማር በመማር ህይወት ውስጥ ብለኛል። ባለቤትን እዛ ነው ያገኘኸው?
አዎ፣ ከኔ ጋር እንኳን ተማሪ አልነበረችም። በሆነ ፕሮግራም ላይ የተገናኘ ነው። ፕሮግራሙ የፊቼ ጨምበላላ በዓል ነበር እና እኔ ተማሪዎች ተወካይ ነበርኩ ዩኒቨርሲቲ ተማሪ እያለሁ። ዘኔ ከ high school ለመጡ ተማሪዎች፣ ከዩኒቨርሲቲ ለመጡ ተማሪዎች የተወሰኑ ወረቀቶችን ወደ አዳራሽ መግቢያ እኔ ነበር ስሰጥ ነበረውና አይ አልከለከልኳትም።
ከለከልካት?
አንድ ትርፍ ነበር ለእሷ ሰጠ።
እንደውም
አንድ ትርፍ ነበር፣
ባትገባበትም ሁለት ነው እንጂ የምትሰጣት።
አንድ ትርፍ ነበር ለእሷ ነው የሰጠኋት። ስለዚህ በዛ ሂደት ነው የተገናኘ ነው።
እንዳያት ነው የሰጣት
ያ ዘኔ እኔም ስፈልግ ነበርና
ማግባት።
ቢያንስ ጓደኛ ይፈልግ ነበር ዘኔ ዩኒቨርሲቲ ሊጨርስም አካባቢ ስለሆነ፣ ስለዚህ በዛ ሂደት ነው የተሳካው።
የስራውን ፕሮቶኮል ከመጠበቅ ባለፈ በጣም ዘናጭ ነው ጸጋዬ ይሉሃል። በጣም ዘናጭ ነው።
እኔ እንኳን የተለየው ይሄን ያክል ዘናጭ ነኝ ብዬ አላስብም። ግን ድሮም ዩኒቨርሲቲ እያለሁ ሱፍ ነገር መልበስ እወዳለሁ፣ ፕሮቶኮል። እዚህ ከመጣ ወዲህ ግን ኃላፊነት አለብኝ፣ ግዴታም አለብኝ።
አዎ።
ለምን ሐዋሳን ሕዝብ ይሄንን ውብ ከተማ ወክለሽ የግድ ግዴታ ነው የሚሆነውና ስለዚህ እሱን እጠብቃለሁ። አንዳንዴ ደግሞ በጣም ወርደሽ የምትሰሪበት ቀን ፕሮቶኮል የማያስፈልግበት ጊዜ ይኖራል። ከዛ ውጭ ግን ለከተማው ሕዝብ ክብር ብዬ ራስን እጠብቃለሁ።
ፀጉርን የት ትቆረጣለህ? አሁን ቆራጭ ወደ አንተ ይመጣል ወይስ አንተ ትሄዳለህ? ካለበት የስራ ኃላፊነት አንጻር
ሁለቱም ይቻላል።
እኔ ጸጉር የሚያስተካክልኝ ጓደኛ አለኝ። ጸጉር ሰራተኛ ሳይሆን ጓደኛዬ ሆኗል ብዙ አመታትን ከዚህ በፊትም ስለምንታወቅ። ስለዚህ በጣም busy በሆንኩ ቀን ወደ እኔ ይመጣል፣
አሁን ለእኔ ፕሮግራም ስትዘጋጅ የተቆረጠ መጣ ይሄ ኧረ
ወደ እኔ ይመጣል፣ እስከ ቤት ይመጣል።
ስራችሁ ያው በጣም ጥንቃቄ ፕሮቶኮል ይበዛዋልና ከእሱ አረፍ ስል በእርግጥ አዋሳ መኖር በራሱ መዝናናት ይመስለኛል። ነፋሻማው አየር green ኡ ሁሉ ደስ ይላል። ግን ምን ያዝናናሃል? በምን relax ታደርጋለህ?
ከንቲባ ከሆንኩ በኋላ ብዙ የመዝናኛት የእረፍት ጊዜ አይበዛም። ብዙ ጊዜ ስራ ላይ ነው የምናሳልፈው። እጅግ በጣም ብዙ ጊዜ፣ በጣም ትንሽ ጊዜ ሲኖረኝ ቤት ውስጥ ሳሳልፍ ስፖርት እሰራለሁ፣ ማንበብ እወዳለሁ። ትንሽዬ የማንበቢያ class አለችኝ፣ እዛም እጽፋለሁ። ስለዚህ እነዚህ ነገሮችን አካሂዳለሁ። አልፎ አልፎ ደግሞ ሰፋ ያለ ጊዜ ሲኖር ፊልም ማየት እወዳለሁ። ስለዚህ በዚህ ነው የማሳልፈው። ብዙ
ቲቪ ታያለህ? የቲቪ ፕሮግራሞች ታያለህ?
አዎ እከታተላለሁ። እሱም ምን መሰለሽ የመንግስት ኃላፊም ስለሆንኩ ብዙ ጊዜ ዜናዎችን መከታተል ግዴታዬ ነው።
ከመዝናኛ ግን እሑድን በኢቢኤስ ታያለህ?
ኢቢኤስ እሱን በደንብ ያለ እሱ ነው ያለው።
በግድ አትለኝ።
ድሮ ዩኒቨርሲቲ እያለሁ እሑድ እሑድ ቤት ነው የማሳልፈው። ቤት ሳሳልፍ ኢቢኤስ ነው ብዙ ጊዜ ምርጫ የነበረው። አሁን እንኳን እሑድ ቤት ውስጥ ብዙ አላሳልፍም። አልፎ አልፎ ጊዜ ሲኖር ቤት ውስጥ ልጆችም ስለሚወዱት ምንም በዛ ከፍታለሁ።
ቀጣይ ውሏችን
ሐዋሳ ከመጣችሁ አይቀር ሐዋሳን ሐይቅ ማየት አለባችሁ።
አዎ፣ በጣም
የከተማችን ትልቁ የመዝናኛ ቦታ ሐዋሳ ሐይቅ ነው። ስለዚህ ይህንን ሳታዩ መሄድ የለባችሁም። እሱን በጀልባ እናያለን። ከዚህ በተጨማሪ ሐዋሳን ደግሞ አንድ ቦታ ሆኖ ለማየት የሚያስችል ቦታ አለን። ሐዋሳ ታቦር ተራራ በተለይ ማታ ልዩ ነው፣ እጅግ በጣም ያምራል ከተማውና።
አለህ ልማድ እንደሱ የማድረግ walk የማድረግ የማየት
እንደውም እኔ ጊዜ ከዚህ በፊት በተለመደው ሁኔታ ውጪ ብዙ ኮንሰርቶች፣ ብዙ መዝናኛዎች እዚያ ይዘጋጃሉ ማታ ማታ።
እዛው ታቦር ተራራ
ድሮ መብራት አልነበረውም። መንገድ አስተካክለን መብራት እስከ ላይ አውጥተን ማታ ማታ የተከበሩ እንግዶች ሲመጡብን ወደዛ ነው ይዘን የምንሄደው። ብዙ ፕሮግራሞችን እዛ አካሂደናል። ለምሳሌ ዲያስፖራዎችን የተቀበልነው እዛ ተራራ ላይ ነው። ማታ ፕሮግራም አዘጋጅተን ብዙ event ኦችን እዛ አካሂደናል። በተለይ ፕሮጀክቱ ሲያልቅ ልዩ የሚሆንበት ቦታ ነው እሱ። የማታ ጸጥታ ስምሪትን check አደርጋለሁ። በተለይ ማህበረሰቡ አካባቢውን እንዲጠብቅ የሰራነው ስራ አለ፣ ሮንድ ጥበቃ። ስለዚህ ጊዜ ካላችሁ ይህንን አብረን ማየት እንችላለን።
ጥሩ ልማድ ነው።
አዎ እውነት ነው። በዚህ ምሽት ወደዚህ የመጣ ነው ከተማውን ላሳይሽ ፈልጌ ነው። ሐዋሳን አንድ ቦታ ሆኖ ማየት ይቻላል፣ ታቦር ተራራ ላይ ሆኖ። በተለይ ማታ ሲሆን ደግሞ እጅግ ድንቅ ነው። ከተማችን በጣም ልዩ ነው። እዚህ ሆነሽ ማየት ትችያለሽ። ሁሉም corner ቀን ነው። መብራቶቹ ሁሉም ይታያሉ።
በአንድ ድንጋይ ሁለት ወፍ ነው። ጸጥታውንም ታያለህ፣ ውበቱንም።
ውበቱንም ያለው ብዙ ጊዜ እዚህ የመጣው ያለው እዚህ ሆኜ ከተማውንም ማየት እችላለሁ። የከተማውንም ውበት ማብራቷንም እንደዛው ማየት ይቻላል። ከሁሉ በላይ ደግሞ እንግዶች ሲመጡ ብዙ event ኦችን እዚህ ታቦር ተራራ ላይ organize እናደርጋለን። እዚህ ሆኖ ደግሞ እንግዶቻችን የሚሰማቸው ስሜት ልዩ ነው። አይደለም ለእንግዶች ለእኛም ይሄ ቦታ ልዩ ነው እና ታቦር ተራራ ለሐዋሳ ልዩ ተሰጥኦ ነው ብሎ መውሰድ ይቻላል።
ታቦር ተራራ ነው የሚባለው።
ታቦር ተራራ ነው የሚባለው።
ስኬታማ ከሚባሉ ሰዎች መሀል ነህ እንግዲህ ጸጋዬና አሁን በህዝብ ዘንድ ያለ ተቀባይነት አለ በአመራሩ በአካዳሚካሊም ብንሄድ እስከ ረዳት ፕሮፌሰርነት የደረሰ ስኬት ላይ ነው ያለው እና ወጣቶች ከኔ ይሄንን መማር አለባቸው፣ ይሄንን ጥንካሬ መውሰድ አለባቸው የምትለው ምኑ ላይ ነው?
ወጣቶቻችን ጠንክሮ ከሰሩ፣ ሳይሰላቹ ቀን ማታ ከለፉ፣ የሚችሉትን ሁሉ ካደረጉ ይሳካል ብዬ ነው የማስበው እና ጥንካሬ፣ ትጋት፣ ጠንክሮ መስራት፣ ሁሌም ትኩረት ማድረግ ባለን ነገር ላይ ብቻ ትኩረት ማድረግ እጅግ አስፈላጊ ነው ብዬ እወስዳለሁ።
የተከበሩ ከንቲባ ውቢቷን አዋሳ በደንብ አስጎብኝተውኛል። ውሏችን ጥሩ ነበረ። ከጥሩም በላይ ነበረ። ቀኑን ሙሉ ስጋበዝ፣ ባህላዊ ምግቦቿን ስበላ፣ ሰራ ብቻ አይደለም ያልኩ። ዛሬ እንደውም አልሰራውም። ብዙ ነገሮች ስናይ ነው የዋልነው። ከተጣበበ ጊዜክ ላይ አብረን እንድንውል ስለፈቀድክ በጣም ነው የማመሰግነው።
እኔም እጅግ በጣም ከፍ ያለ ምስጋና ያለኝ፣ በተለይ በውቢቷ ሐዋሳ መጥታችሁ ይህንን ወርቃማ ጊዜያችሁን ስላሳለፋችሁ ትልቅ ምስጋና ያለኝ፣ እጅግ በጣም ደስ ብሎኛል። ፈጣሪ ባርካችሁ።
አሜን።
አመሰግናለሁ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።